እንዴት ናችሁ ውድ የቻናሌ ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ፣ ሀገራችንን ሰላም ያድርግልን የሁልጊዜ ጸሎታችን ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ all የምትለዋን ምልክት በመንካት አዳዲስ የምሰራቸው ቪዲዮዎች እንዲደርሷችሁ አድርጉልኝ። አብራችሁ ለነበራችሁ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። Share እያደረጋችሁልኝ የበለጠ ሰው እንዲያይልኝ የምታደርጉልኝ እህቶች ኢትዮጵያውያን እንዲሁም ኤርትራውያን በጣም ነው የማመሰግነው። የዛሬው ስራዬ ደግሞ ሩዝ ነው። ሩዝና መኮረኒ ነው የምሰራው። ሩዙን ጥጄ ይኸው እንደዚህ እየበሰለ ነው ያለው። ሩዝና መኮረኒ አንድ ላይ ደባልቄ ነው የጣድኩት። እዚህ ጋር ደግሞ ያቀረብኳቸው ቀይ ሽንኩርት አለኝ፣ celery አለኝ፣ ነጭ ሽንኩርት አለኝ፣ እንዲሁም ሌሎች የምሰራባቸው ነገሮች አሉ። አሳያችኋለሁ በሂደት ማለት ነው። አሁን parsley ውን፣ sorry ይቅርታ፣ celery ውን እጨምራለሁኝ። Celery ው አብሮ እንዲበስል አደርጋለሁኝ። ከሩዙና ከመኮረኒው ጋር አብሮ እንዲበስል አደርጋለሁኝ። በጣም ቆንጆ አሰራር ነው። ብዙ ያልተለመደ ነው መኮረኒና ሩዝ ደባልቆ መስራት። እኔ ደግሞ በጣም የምወደው አሰራር እና ቤቴ ውስጥ የምመገበው በጣም የምወደው አሰራር ስለሆነ ለቻናሌ ቤተሰቦች ለምን አላጋራቸውም ብዬ ነው። እስቲ ከወደዳችሁት እንግዲህ ቤታችሁ ትሞክሩታላችሁ። ይኸው እንደዚህ የሚያምር አሰራር ነው እንግዲህ። Parsley፣ celery ው አለ፣ መኮረኒው አለ፣ ሩዙ እንደዚህ አብሮ እየበሰለ ነው። እዚህ ጋር ደግሞ በጎኑ ሽንኩርቱን እያቁላላሁኝ ነው ለ rice sauce ማለት ነው። እንደዚህ በዘይት እጠብሰዋለሁኝ። እናንተ የምትፈልጉት ያህል ሽንኩርቱን ዘይትን መጥናችሁ ማድረግ ትችላላችሁ እንደየቤተሰባችሁ ብዛት። እኔ አንድ ራስ ሽንኩርት ነው የተጠቀምኩት። 3 ሾርባ የሚያህል ዘይት፣ 3 ሾርባ ማንኪያ የሚያህል ዘይት ነው የተጠቀምኩት። እናንተ እንደየፍላጎታችሁ መጠቀም ትችላላችሁ። ዘይት የማትፈልጉም ከሆነ መቀነስ፣ የዘይቱን መጠን መቀነስ ትችላላችሁ። ከዛ ነጭ ሽንኩርቷን አብሬ ጠብሳለሁ ከሽንኩርቱ ጋር፣ ከቀይ ሽንኩርቱ ጋር። ነጭ ሽንኩርቱ እንደዚህ ከቀይ ሽንኩርቱ ጋር ሲጠበስ በጣም ቆንጆ taste ይኖረዋል። ቆንጆ ቅቤ ቅቤ የሚል taste ይኖረዋል እና እንደዚህ አብሬ ጠብሰዋለሁኝ። ከዛ ቲማቲም የተከተፈ በትንሹ አደርጋለሁ። ለከለሩ ያህል ቲማቲም መጨመር ትችላላችሁ። እና ሽንኩርቱ ደግሞ ትንሽ ቀላ አድርጌዋለሁኝ። ያው ለሩዝ ስለሆነ color ኡን እንደዛ ስለፈለኩት ነው እየጠበስኩትና ቀላ እንዲል ያደረኩትኝ። ከዛ pumpkin seed አደርጋለሁ፣ የዱባ ፍሬ። እናንተ እንደየፍላጎታችሁ ማድረግ ትችላላችሁ፣ አለማድረግም ትችላላችሁ። እኔ ስለምወድ ነው pumpkin seed ከሩዝ ጋር። እንደዚህ ትንሽ አብሬ ጠብሰዋለሁ pumpkin seed ኡን። ይሄው አሁን ደግሞ የ olive oil ፍሬ እንትን እላለሁኝ፣ የወይራ ፍሬ ጨምርበታለሁ። እሱም በጣም ቆንጆ ነገር ነው አብሮ ሲሰራ ከሩዝ ጋር። በጣም እንደዚህ ብዙ ነገሮች እንደበላልቀን ስንበላ በጣም ቆንጆ ነገር ነው። ከዛ ደግሞ bell pepper አዘጋጅቻለሁኝ፣ እሱን እጨምራለሁኝ። የምትፈልጉትን አይነት፣ እኔ ቀዩን፣ orange ኡን እና ቢጫውን ነው የተጠቀምኩት። በጣም ቆንጆ ነው የ bell pepper ለ skin፣ ለሴቶች በተለይ ለቆዳ ጥራት፣ ለፊታችን ለቆዳ ጥራት በጣም ቆንጆ ነው። እንደዚህ አንጠቀመው፣ በአብዛኞቻችን አንወደውም እና ይህን ብንጠቀመው ጥሩ ነው። በጣም ለፊታችን ለቆዳ ጥራት ይጠቅመናል። እንደዚህ ከምንሰራው ምግብ ጋር እንደዚህ አድርገን መመገቡ ጥሩ ነው። እና እንደዚህ እየሰራን መመገቡ ጥሩ ነው። በዛ ላይ ይሄ ቃሪያ ደግሞ በቫይታሚን ሲ የበለጸገ ነው። ያው ቃሪያዎች በብዛት ቫይታሚን ሲ ያላቸውና እንደዚህ ብንመገበው ጥሩ ነው። አሁን ቅመም አድርጋለሁ። ምንም አይነት ቅመም አልተጠቀምኩም እስካሁን ከነጭ ሽንኩርት ውጪ። ይቺን ቅመም እጠቀማለሁ። ይቺ ቅመም ደግሞ ለጥብስ ያዘጋጀኋት ቅመም ነበረች እና በጣም ቆንጆ ናት። ሁሉ ነገር ላይ ጨምረዋለሁኝ። አሁን ይሄን የሆነ በጣም በትንሹ ተጠቅሜያለሁኝ። እሱንም ደግሞ ማየት ከፈለጋችሁ፣ ቪዲዮውን ማየት ከፈለጋችሁ link ኡን ከቪዲዮ ስር አስቀምጥላችኋለሁ። አዘገጃጀቱን ማየት የምትፈልጉ ከሆነ ለብዙ ነገር ነው የምጠቀምበት ቅመሙን፣ በጣም ቆንጆ ቅመም ስለሆነ ማለት ነው። ከፈለጋችሁ link ኡን እተውላችኋለሁ ቪዲዮ ስር። ከዛ መጨረሻ ዘቢብ እጨምራለሁ። ዘቢብም እንደዛው በጣም ቆንጆ ጥቅም አለው ለጤናችን። እንደዚህ ከሩዝ ጋር ሲሰራ በጣም ጥሩ ነው። እንግዲህ አሁን ከዚህ ውስጥ እናንተ ያልፈለጋችሁትን፣ መጨመር ያልፈለጋችሁትን ነገር መተው ትችላላችሁ። እኔ ያው ለሩዝ ቤቴ እንደዚህ ስለምጠቀመው ብዙ ነገር ነው እኔ የምጨምረውና ሩዝ ስሰራ እንደ አማራጭ የጾም ቀን በተለይ እንደዚህ ብዙ ነገር አድርጌ ነው የምሰራውና ይህንን እንደ አማራጭ መጠቀም ትችላላችሁ። ከዛ ያው መጨረሻ ጨው አደርጋለሁኝ። ጨው ሳይበዛ በትንሹ እያየን እንጨምራለን። ቃሪያው በጣም መብሰል ስለሌለበት ቶሎ ማውጣት አለብኝ። እንግዲህ እስቲ ገበታ ላይ አቅርቢው ደግሞ ታዩታላችሁ። እዚህ ጋር ደግሞ ገበታ ላይ ከመቅረቡ በፊት ይቅርታ አድርጉልኝ ሳላሳያችሁ አለፍኩኝ። እንደዚህ salad እሰራለሁኝ። ቲማቲም፣ ሽንኩርት፣ ቃሪያ አድርጌ፣ አቮካዶ አድርጌ salad እሰራለሁኝ። ለ rice ኡ ማባያ ማለት ነው። እንደዛ ስናደርግ አንደኛ ሰውነታችን የበሽታ መከላከል ይጨምርልናል። በሽታ እንድንከላከል እንሆናለን ማለት ነው። ሁለተኛ ሰውነታችን ውስጥ ያለው fat እንደዚህ በጣም አትክልቶች ሲበዙ፣ አትክልት አብዝተን ስንመገብ በሰውነታችንን ያለውን ስብ ማቃጠል እንችላለን ማለት ነው። በብዛት ያው እንደዛ አይነት ነገሮች ነው የሚያስጨንቁን። አሁን ቦርጭ በሴትም በወንዶችም፣ በሴቶችም በወንዶችም የሚያስጨንቀን ያለው ነገር ቦርጭ ስለሆነ እንደዛ አይነት ነገር አይከሰትብንም እንደዚህ በብዛት አትክልቶችን የምንመገብ ከሆነ። ይኸው እንደዚህ ሽንኩርትና ቃሪያውን ከትፈናል። አሁን አቮካዶን እከትፋለሁ። ይሄንን እንደዚህ ምግባችን ላይ ምንም አይነት ምግብ ስንመገብ እንደዚህ salad ነገር ተጨማሪ ማዘውተሩ በጣም ቆንጆ ነገር ነው ለጤናችን። ቢለመድ፣ በአብዛኛው ቢለመድ፣ ያው እኛ በአብዛኛው አልለመድንም እንደዚህ አይነት ነገር፣ አትክልቶች፣ እንትኖች፣ salad ኦች ምናምን መድፈር አለብን። እንደዚህ እያደረግን እደባልቀዋለሁኝ። እና በአብዛኛው ያው ስጋ ወዳጆች ነን ብዬ ነው፣ ከኔ ጀምሮ እንደዛ ነን። በአብዛኛው salad ነገሮች አንጠቀምም። ለዛ ነው እኔም አንዷ ስለሆንኩኝ ነው። እና እንደዚህ ብንመገብ ጥሩ ነው። ስጋ ወዳጆች ነን በአብዛኛው ኢትዮጵያውያን እና ኤርትራውያን፣ ያው አንድ አይነት ነው አመጋገባችን። ይሄንን እንደዚህ አድርጌ እንግዲህ ዘይት፣ ጨው ምናምን አድርጌ ደግሞ ቀምሜው እንገናኛለን። ቅመም፣ ያችን ቅመም አሁን የምጠቀማለሁኝ፣ የጥብስ ቅመም ያልኳችሁን ቆንጆ ናት ሁሉም ነገር ላይ። Olive oil ነው የምጠቀመው። የፈለጋችሁትን ያህል መጠን የፈለጋችሁትን ያህል ማድረግ ትችላላችሁ።
ውስጥ
ይኸው እንግዲህ እንደዚህ አቅርቤዋለሁ ገበታ ላይ እንደዚህ። ይኸው በጣም የሚያምር እንትን ነው፣ ሩዝ ነው፣ የሚያምር ነው በጣም ከ salad ኡም። እሺ፣ ከልጄ ጋር ነው እየቀመስኩ ያለሁት እና በጣም በእውነት ዛሬ ሞክሩት፣ rice ሰርታችሁ ሞክሩት። ከወደዳችሁት share፣ like፣ subscribe እንዳትረሱ። እንደዚህ እየሰራችሁ ሞክሩት። ከዛ ያው ከወደዳችሁት እንግዲህ Comment ላይ አድርጉልኝ። በጣም ነው የማመሰግነው። አብራችሁኝ ስለቆያችሁ፣ አብራችሁኝ ስለነበራችሁ ጊዜ በጣም አመሰግናለሁ። ሰላም ያገናኘን። ደህና ሁኑልኝ።